የምታደምጡት ታዲያስ አዲስ ነው። ሸገር ላይ ያለን እንግዲህ እስከ 7 ሰዓት ድረስ ዳናይትን ነው የምናውቃት ቃና ላይ። በተለይም ከቅርብ ጊዜ ወዲህ በጣም ተወዳጅ ሆናለች። ባለባበሷ፣ በመልኳ፣
በ dimple ሏ።
በ dimple ሏ እና
ርዕሱን ግን አሁን ሳቀርበው የቃናዋ ዳናዊት ወይንስ ወላንሳ ስል የታዲያስ አዲሷ ጸገነት ወይንስ ብዬ ማንን ላስገባ?
የቤት ስሜ ነው የምጠይቀኝ? ማሜ።
ማሚ።
ማሜ። አይ ማሜ አይደለም፣ ማሜ ነው።
ማሜን።
ምንድን ነው እሱ? በቃ ነገርኩ እንዴ።
አይ ማሜ ግን ወደኋላ እየሄድኩ ነው።
አሁን
በማሜ የማውቃቸውን ሰዎች የአያቴ ጓደኛ ማሜ የሚባለው እንዴት ጥሩ ሰው መሰለሽ።
እኔ አሁን እቤት አካባቢ፣ አሁን እኔ እቤት ቤተሰብ አካባቢ ሰው ጸገነት ወይም ጸጌ አይለኝም፣ ማሜ ነው የሚሉኝ።
ማሜ
ትምህርት ቤት አካባቢ ደግሞ እንደዚህ ስራ አካባቢ ደግሞ ጸጌ ነው የሚሉኝ።
ለነገሩ
ሁለቱንም ወደዋለሁ ስሜን።
የቤት ስም የሌለው መቼም የለም። በነገራችን ላይ ከአሁን በፊትም ሰይፉ በኢቢኤስ ላይ ቀርቦ ማዲንጎ ተገኑ ነው ስሙ እና
ያሳቀኝ ስለማላውቀው ነው ተገኑን እንጂ ተገኑ የሚያስቅ ስም ሆኖ አይደለም።
አዎ አዎ በልጅነቱ ቤተሰብ የሚያወጣልኝ ስም ይኖራል።
ተገኑን አላውቀውም። ማዲንጎ ነው። ቤተሰብ የሚያወጣልህ ስም አለ።
ከዛ በኋላ ለምሳሌ ኤልያስ ተባባል፣ ኤልያስ ተባባል ልዋጥህ
አዎ ለዋጥ
ትንሽ እኔ ግን ከኤልያስነቱ ይልቅ ልዋጥህ የሚለው ነገር ነው ለየትና እኔ ልዋጥህን ወደዋለሁ።
ያው እንደዛ ማለት ሁሉም ሰው የቤት ስም አለው። ግን አንዳንዴ የቤት ስምህ ደስ ስላለ ደስ ስላላለ ሳይሆን እንዴት ነው እንደ ነውር መታየቱ ይገርመኛል። አሁን ለምሳሌ ዳናይት ዳናይት ነው የምናውቃት እና ከስር ፌስቡክ ላይ አይተህ ከሆነ ወላንሳ ምናምን ይለዋታል። ልክ እንደ ማስፈራሪያ አይነት ነገር ገባህ አይደል?
አውቀናል
አውቀነዋል ምናምን ነገር። እና አንዳንዴ ራስህ አሁን ለምሳሌ ዳናይት ወላንሳ ከሆነ ትክክለኛ ስሟ ወላንሳ ብትለው ችግር አልነበረውም።
እንዴ። አንዴ በማስታውሰው ነገር አለ። ለምሳሌ ዘሪቱ አሁን የቤት ስሟ ወይም ብዙ ሰዎች የሚያውቀው ቤቢ ነው የሚሏት እና አልበሜ ላይ ዘሪቱ ነው የምለው ምክንያቱም የቤተሰብ ስሜ ዘሪቱ ነው አለች።
አዎ በቃ አሁን ዘሪቱ በጣም ደስ የሚለኝ ስም ነው። አሁን ዘሪቱ እሷ ስላስለመደችው ይሁን አላውቅም፣ ብቻ ዘሪቱ ደስ ይላል። ያው በስራዋ በጣም አሳምናናለች።
በጊዜው ግን እንደ ዘሪቱ ይቅርብሽና ተይ ሜላት፣ እንደውም ስም ሲመረጥ ትዝ ይለኛል እኔ ማለት ለአልበሟ የሚሆን ማለት ነው።
ለዘሪቱ
ግን በኋላ ላይ no ዘሪቱ አለች። አሁን ዘሪቱነት በጣም ደስ የሚያኮራ ስም ነው።
እንዲያውም የሆነ brand ነገር ይመስለኛል ዘሪቱ።
ዘሪቱ
በቃ ስራው አሪፍ ስለሆነ ማለት ነው።
ዋናው ስም አይደለም ስራ ነው እንግዲህ ለዛም ይመስለኛል አሁን ዳናዊት ወይንስ ወላንሳ ያልነው እና ብዙዎች በተለይ ሰፈርተኛ ነን የሚሉ አይ ቤት ምናምን እያሉ ልክ እንደ አንድ ሚስጥር ወላንሳ እኮ ነው ስሟ የሚለው ነገር ይመጣል እና በዚህ ጉዳይ ላይ ደወል አደረኩላት።
ስራ ነው እሱ ልልህ ነው። እሺ
የቃና ሕግና ፖሊሲ ሆኖ ሌሎች ሚዲያዎች ላይ ቃለ ምልልስ አትሰጥም።
አዎ
ከዛ ውጭ ግን በጉዳዩ ላይ አዎ መልስ ልስጣችሁ ብላለች እና ዳናዊት ወይንስ ወላንሳ ለሚለው መልስ አላት።
ምንድን ነው መልሷ? ወላንሳ ወላንሳ
እኔ እንደውም አንድ ዘፈን ትዝ ይለኝ ወላንሳዬ ወላንሳ ወላንሳዬ በጣም እኮ አሪፍ ዘፈን ነው፣ ደስ ይላል።
የፍቅር አዲስ እንዴ ደስ ይላል። እሱን እኮ ነው የምልህ፣ ደስ ይላል። ስሜ ከሆነ ደስ ይለኛል። እንዴ
የስም መጥፎ የለውም የተግባርና የምግባር እንጂ። አሁን አንዳንዴ ስማቸው ሌላ ምግባራቸው ሌላ የሆኑ ብዙ ሰዎች ያጋጥማሉ።
አዎ እውነት ነው።
አሁን እንደኔ ሰይፉ ተብሎ ዱዱም አለ። ምን ነው አሁን ሰይፍ እኔ በጣም እኮ ነው የሚገርመው። ታደለ ተብሎ ያልታደለ አለ። አሁን ዛሬ የለም እሱ። ለነገሩ ታድሏል፣ ታደለ ዛሬ። ምክንያቱም በዚህ ሰዓት አውሮፓ ነው የሚገኘውና ታደለ ስሙን ሆኗል ዛሬ።
እስኪ አውሮፓ መሆን መታደል ከሆነ ታድሏል።
ይንገበገበዋል፣ በወጪ ይንገበገበዋል። ሁለቴ ነው የደወለልኝ።
ታዲያ ምኑ ታደለው?
ይንገበገበዋል። ደውሎልኝ ዛፍ ላይ ጠየቃሉ አልጋ።
እና አሁን ወላንሳ ምን እያልሽ
ወደ ወላንሳ ስንመለስ ዳናዊት ትክክለኛ የልጅነት ስሟ ነው። በነገራችን ላይ ወላንሳ የዳናዊት የቅድመ አያቷ ስም ነው።
ነው?
የአባቷን አዎ
ማስታወሻ ነው። ቤተሰቦቿ ወላንሳ ያሏት ቅድመ አያቷን ለማስታወስ ነው።
አዎ የአባቷ እናት ቅድመ አያቷ የቅድመ አያቷ ስም ነው ወላንሳ እና አባቷ ናቸው በልጅነቷ ወላንሳ ያሏት።
አያቷን ለማስታወስ ቅድመ አያቷ አያታቸውን ለማስታወስ
አዎ የራሳቸውን አያት ለማስታወስ። እናቷ ግን የዳናዊት እናት ዳናዊት ነው ያሏት። ስለዚህ እንደሷ አነጋገር ከሆነ ከትምህርት ቤት ጀምሮ ዳናዊት ነው የተባለችው።
እንጂ ቀይረው አይደለም።
ቀይረው አዎ እሷን ስጠይቃት እንዴት ነው ካደግሽ በኋላ ወላንሳነቱ ወይ ደብሮሽ ወይ ደግሞ ወላንሳ ከሚባል ዳናዊት ይሻላል ብለሽ ጋዜጣ ላይ ይወጣል አይደለ?
ሁለቱም የነበረ ስሟ ነው።
እንደዛ ምናምን ነገር no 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 እናቴ ዳናዊት አለችኝ ከልጅነቴ ጀምሮ፣ አባቴ ግን ወላንሳ አለኝ። እና ሰፈር ውስጥ ይታወቅ የለ ከቤት የምትወጣ ስም ይወጣል ከቤት ይከተላል ጎረቤት ነው። በዛ መሰረት እንግዲህ የተከተሉት ሰዎች እዛ አካባቢ ወላንሳ ይሏታል እንጂ እንደሱ አነጋገር ከሆነ ዳናዊት የሚለውን ስም እናቷ አወጣላት። ከትምህርት ቤት ጀምሮ እንግዲህ ዳናዊት በሚለው ስም ነው እያደግኩ የመጣሁት የሚል መልስ ሰጥታኛለች።
አዎ፣ ስለዚህ ወላንሳ የሚለው ስሟ ከትምህርት ቤት ጀምሮ ሆኖ አሁን ልክ ወደ ሚዲያው ስትመጣ ቀይራው ሳይሆን ሁለቱም የነበረ ስሟ ነው ማለት ነው።
አዎ በትክክል ተመልሷልና አንዳንድ የቤት ስም ነው። የአባቷን እናት ለማስታወስ አባቷ የሰጡት ስም ስለሆነ ያ ነገር ቤት ውስጥ የሚጠራው ነገር ወደ ጎረቤት ሄደ የሚለው ነው ሊሰመርበት የሚገባውና እሷ እንደውም ምን አለች? በጣም ደስ የሚል ስም ነው ወላንሳ። ሰው ወላንሳ ሲለኝ ሁሉ ደስ ይለኛል፣ ምንም ችግር የለብኝም። ከዛ ይልቅ ግን እንደዚህ ብለው የሚያስቡ ካሉ ግን ተሳስተዋል የሚል መልስ ሰጥታኛለች። ማሜ ቀጥይ። እሺ። ኧረ ማሜ።
እኔም ያው ቤት ውስጥ አክስቴ ልጅ አለ እና ዝም ብለህ አንዳንዴ እናትም አባትም ስም ሳያወጣልህ አፍ በምትፈታበት ነገር እንዲህ የሚወጣ ነገር አለ አይደለ? እኔን ዝም ብሎ ማሜ አለኝ። እሱን አባት እህቴን ሚሚ፣ በቃ ዝም ብሎ ቤት ውስጥ ከዛ በዛው ይቀጥላል ማለት ነው። እንደዛ ነገር ያው።
ለማንኛውም እንግዲህ ዳናዊት ወይንስ ወላንሳ ስንል ነበር። ዳናዊት እናቷ ያወጣችላት ስም ነው። ወላንሳ ደግሞ አባቷ ያወጡላት ነው። የትምህርት ቤት ስሟ ግን ዳናዊት ነው የሚለው የእሷን መልስ ተከትሎ ምን ዘፈን ልጋብዝ?
ያው ወላንሳዬ ነዋ የፍቅር አዲስን እና በጣም በ text ኣችን የመጣ ጥያቄ ነው። በነገራችን ላይ ጠየቁን፣ ዳናይት ወላንሳ ነው አይደል ስሟ፣ እስኪ ያጣሩልን ምናምን ስላሉ ነው የጠየቅናት።
ወላንሳዬ ወላንሳ ግን ያልገባኝ ነገር ፍቅር አዲስ አሁን ወላንሳዬ ወላንሳ ትላለች። ፍቅር አዲስ ሴት ነች። ወላንሳ የምትለው ነው።
ወንድ ነው ማለት
ይህ ስም ለወንድም ለሴትም የሚሆን ነው።
በድሮ ጊዜ ይሆናል ማለት ነው። እንግዲህ የዳናይት ቅድመ አያት ወላንሳ ናቸው። እና በድሮ ዘመን አንዳንድ ስሞች አሉ ለወንድም ለሴትም ይሆናል እንግዲህ።
የሚያገለግሉ ወላንሳዬ ወላንሳ በፍቅር አዲስ ዜማ ተዝናንተን እንመለሳ።